የዓለም ባንክ በኢትዮጵያ በግጭት ለተጎዱ አካባቢዎች ምላሽና መልሶ ማቋቋሚያ የሚውል የ300 ሚሊዮን ዶላር ድጋፍ ስምምነት ተፈራርሟል። ስምምነቱን የተፈራረሙት የኢፌዴሪ የገንዘብ ሚኒስትር አህመድ ሺዴ ድጋፉ ለተዘጋጁ ፕሮጀክቶች ትግበራ የሚውል እንደሆነ ገልጸዋል።
ይህም ፕሮጀክት የሚውለው በአፋጣኝ በግጭት የተጎዱ አካባቢዎችን፣ በተለይ የተፈናቀሉ ማህበረሰቦችን እንዲሁም የመሰረታዊ አገልግሎታቸው የተናጋባቸው የህብረተሰብ ክፍሎች ቀጥተኛ የሆነ አፋጣኝ ምላሽ ለመስጠት እንዲያስችል የትምህርት፣ የጤና፣ የውሃ እና ሌሎች አገልግሎቶችን ለመስጠት እንዲያስችል በተመረጡ ወረዳዎች የግጭትና ጦርነት በተጎዱ ክልሎች በሙሉ ተግባራዊ የሚደረግ ነው።
በዓለም ባንክ የኢትዮጵያ፣ የሱዳን፣ የደቡብ ሱዳንና የኤርትራ ዳይሬክተር ኦስማን ዲዮን ድጋፉ በአማራ፣ በአፋር፣ በትግራይ፣ በኦሮሚያና በቤንሻንጉል ጉሙዝ ክልሎች በግጭት የተጎዱ አካባቢዎች ላይ መሰረታዊ አገልግሎቶችን ለማቅረብ እንደሚውል ተናግረዋል።
ይህ ፕሮጀክት አፋጣኝ ድጋፍ ለሚሹ የማህበረሰብ ክፍሎች መሰረታዊ ፍላጎቶችን ለማቅረብ የሚያስችል ነው። ነገር ግን ይህ ብቻ በቂ አይሆንም። የዓለም ባንክ የኢትዮጵያ መንግስት በሚያከናውናቸው የልማት ስራዎች ተሳትፎ ማድረጉን ይቀጥላል። የኮሮና ክስተት፣ ግጭቶች፣ እየታየ ያለው ድርቅና የአየር ንብረት ለውጥ የሚያስከትለውን ተጽዕኖ ለመከላከል ለሚደረገው ጥረትም እገዛ ያደርጋል።
በዓለም ባንክ የግሎባል ማህበራዊ ልማት ዳይሬክተር ሉዊስ ኮርድ በበኩላቸው ድጋፉ ጾታን መሰረት ያደረጉ ጥቃቶች የደረሱባቸው ወገኖችን ለመደገፍ እንደሚያግዝም ጠቅሰዋል።
ጾታን መሰረት ባደረጉ ጥቃቶች የተጎዱ ወገኖችን ለመደገፍ የሚደረገውን ሁሉን አቀፍ ጥረት ማጠናከር ወሳኝ ነጥብ ነው። ይህ ደግሞ አካታች ልማትን ለማረጋገጥ የሚያስችል ነው። በዚህ ረገድ የኢትዮጵያ መንግስት እያከናወነ ያለው ስራ ይበል የሚያሰኝ ነው። ይህ ፕሮጀክትም ይህን ጥረት የሚያግዝ ነው።
በስምምነት ስነ ስርዓቱ ላይ የተገኙት የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ ለፕሮጀክቱ ትግበራ በኃላፊነት እንደሚሰራ ገልጸዋል።
የዓለም ባንክና መንግስታችን በጋራ ለፕሮጀክቱ ተግባራዊነት ተመሳሳይ ቁርጠኝነትና ትብብር እንደምናሳይ እርግጠኛ ነን። በቀጣይም የፕሮጀክቱ ትግበራ ውጤታማ እንደሚሆን እናምናለን። እኛም አስፈላጊውን ትብብር እናደርጋለን።
የኢትዮጵያ መንግስትም በግጭት የተጎዱ አካባቢዎችን ለማቋቋምና ለመደገፍ 20 ቢሊዮን ብር በጀት መያዙም ተጠቁሟል።
የፌዴራል መንግስቱ የሚቀጥለው ዓመት 20 ቢሊዮን ብር በጀት መድቧል። ዘንድሮ 5 ቢሊዮን መመደቡ ይታወቃል። ከልማት አጋሮቻችን ጋር የ damage assessment፣ የጉዳት መጠን ትንተናው እየተሰራ ይገኛል። እያለቀ ነው። እሱ እንዳለቀ የፕሮግራም ዝግጅት document ይካሄዳል። እሱ በሚያልቅበት ጊዜ ሌሎች ተመሳሳይ የመካከለኛ ጊዜ ፕሮግራሞችን ተግባራዊ የምናደርግ ይሆናል። ስለዚህ ይሄኛው የመጀመሪያው ምዕራፍ ተደርጎ ሊወሰድ ይችላል ማለት ነው።
የዓለም ባንክ መሰረታዊ አገልግሎቶችን መልሶ ለመገንባትና ጾታን መሰረት ባደረጉ ጥቃቶች ለተጎዱ ወገኖች ምላሽ ለመስጠት በቀጣይነት እንደሚሰራም ተገልጿል።